ሰላም ጤና ይስጥልን ውድ የመሃል ሚዲያ ወዳጅና ቤተሰቦች፣ ሚዲያችን የመሃል ሚዲያ ሎጎ ያረፈበትን ሱፍራ የፈንዲሻ መሶብና ከነሙሉ የቡና ዕቃዎች ሊያንበሸብሸን ተዘጋጅቷል። ዕጣውን በ20 ዶላር ብቻ ገዝተው የመሃል ፋሚሊ የእጅ ስሪት ውጤት የሆነውን የቤተሰቡን ማስታወሻ ባለዕድል ይሁኑ። ለእርሶ ለወዳጅ ዘመዶ ምርጥ ቤተሰባዊ ስጦታ ከፈለጉ ዕጣውን አሁኑኑ ይግዙ። ሚዲያውን በመደገፍና በማሳደግ ምልክቶን ያኑሩ፣ እንዲሁም ባለዕድል ይሁኑ። ለአጭር ጊዜ ብቻ የሚቆይ በአንድ ድንጋይ ሁለት ወፍ መልካም ዕድል። ሁሌም ለምታደርጉት ሁለንተናዊ ድጋፍና ትብብር ከልብ እናመሰግናለን። ሰላም፣ እድገት፣ ብልጽግና ለሀገራችን። እምዬ ኢትዮጵያ ለዘላለም ትኑር።
ለመኖሪያ አለያም ለኢንቨስትመንት ቤት ለመግዛት ካሰቡ ስልክ ለመያዝ ይዘጋጁ። 10% ቅድመ ክፍያ ብቻ ከፍለው ያውም 50% የባንክ ብድር ተመቻችቶልዎት የዘመናዊ ቤት ባለቤት መሆን እንደሚችሉ ያውቃሉ? ዲኤምሲ ሪል ስቴት በለቡ መብራት ኃይል በተንጣለለው በ65,395 ካሬ ሜትር ላይ 24 ሰዓት ባልተቋረጠ የአልሙኒየም formwork የግንባታ ጥበብ ቤትዎን እየገነባን ነው። በ24 ወራት ጊዜ ውስጥ እናስረክበዎታለን። እጅግ ዘመናዊ compound አፓርትመንቶቻችን የልጆች መጫወቻ፣ gym ና spa፣ የመዋኛ ገንዳ የተሟላለት፣ የኤሌክትሪክ መኪና ቻርጅ መሙያ ያለው፣ የተንጣለለ ባለ አምስት basement፣ ለፕሮግራም የሚሆኑ ሰፊ አዳራሽ ያለው ይህ ቀረሽ የማይባል የዘመናችን ቅንጡ የመኖሪያ መንደር እንደ ምርጫው ከስቱዲዮ እስከ ባለ አራት መኝታ ከተጨማሪ የእንግዳ ማረፊያ ክፍል የ store ና የ laundry ክፍል ጋር እየሸጥን እንገኛለን። የተወሰኑ ቤቶችን ከሁለተኛ ወለል ጀምሮ ለሽያጭ ቀርበዋል። ስለ ንግዶ የማያስቡ፣ ዘመናዊ mall standard ሱቆችን ከ38 ካሬ ጀምሮ እርስዎን እየጠበቁ ነው። ለበለጠ መረጃና ለ site ጉብኝት አሁኑኑ በ0937 40 80 69 ሃሎ ይበሉን። ለውበት፣ ፍጥነትና ጥራት ዲኤምሲ ሪል ስቴት መሃል አዲስ።
Hello፣ ጤና ይስጥልን ውድ የመሀል ሚዲያ ቤተሰብ፣ ትንሽ አርፍጃለሁ። አጫጭር መረጃዎችን ይዤላችሁ ቀርቤያለሁ። በዋናነት ዛሬ አንድ የተሰማ አሳዛኝ ሌላ መረጃ አለ። በጋሞ ጎፋ ዞን አካባቢ የተፈጠረው ርዕደ መሬት እንግዲህ ሟቾችን ቁጥር ከ500 በላይ ያደርሰዋል ተብሎ እየተሰጋ ነው ያለው። ይሄ በሰፊው በዓለም አቀፍ ተቋማትም የተባበሩት መንግስታትን ጨምሮ እየተዘገበ ነው የሚገኘው። ይሄ በእንዲህ እንዳለ ነው ሌላ ተጨማሪ ደግሞ ልብ የሚሰብር ዜና የመጣው። ከዛው ብዙ ሳይርቅ ሌላም አሳዛኝ ዜና ተሰምቷል። እሱን በማስቀደም መረጃዎችን ለማጋራት ጀምራለሁ። እንግዲህ ይሄ በምስሉ የምታዩት አዲስ የመሬት መንሸራተት ነው። በከፋ ዞን በዴቻ ወረዳ ሚዲዮ ጎንበራ ቀበሌ ትናንትና ምሽት በጣለው ከፍተኛ ዝናብ ምክንያት ነው የተከሰተው የመሬት መንሸራተት። በአደጋው ሶስት የአንድ ቤተሰብ አባላት ሞተዋል። አንድ ሰው ላይ የአካል ጉዳት ደርሷል። 24 የአካባቢ ነዋሪዎች ከቤት ንብረታቸው ተፈናቅለዋል ይላል። አደጋው በተከሰተበት አካባቢ ከጠሎ ወደ ቦንጋ የሚያስኬድ አስፋልት መንገድ ላይ በናዳ ተዘግቶ መጠነኛ ጉዳት ደርሷል ነው የሚለው መረጃ። የአካባቢው አስተዳደር ከነዋሪዎች ጋር ባደረገው ርብርብ መንገዱ ለትራፊክ ክፍት ማድረግ ተችሏል። እንግዲህ መረጃውን ከክልሉ ኮሚኒኬሽን ቢሮ ነው ማግኘት የተቻለው። እንግዲህ በዚህ ሰዓት ላይ በዞኑ ወረዳ፣ I mean፣ ከዛ ብዙም በማይርቅበት በጎፋ ዞን በጋዜ ጎፋ ወረዳ ኬንቻ ሻቻ ጋዚዳ ቀበሌ በአጋጠመ መሬት መንሸራተት አደጋ የተጎዱ ወገኖች እንግዲህ ሰፊ ድጋፍ በሚፈልጉበት ሰዓት ላይ ነው። ድጋፎችም ከተለያዩ አካባቢዎች ቀጥሏል። አሳዛኙ ነገር ይሄ ጉዳት ቁጥሩ ከጠበቅነው በላይ ከፍ ሊል እንደሚችል ነው መረጃዎች እየወጡ ያሉት። ከ500 በላይ ሊደርስ ይችላል የሚል ዘግናኝ ሪፖርቶች ናቸው እየወጡ ያሉት። እንግዲህ ይሄንን መዓት እና በላ እግዚአብሔር ይርዳን፣ እንድንሻገር ያግዘን ነው የምንለው። እንግዲህ ምናልባት ከዚህ ጋር በተያያዘ በደቡብ ኢትዮጵያ፣ በደቡብ ምዕራብ ኢትዮጵያ ክልል ልክ እንደ ደቡብ ኢትዮጵያ አደጋዎች መድረሳቸው ሌላ ጥንቃቄ የሚፈልግ ጉዳይ ነው። አደጋው በተከሰተበት አካባቢ እንግዲህ ተጨማሪ ጥንቃቄ ያስፈልጋል ነው የተባለ ያለው። አደጋው በተከሰተ አካባቢ ከጢሎ ወደ ቦንጋ የሚያስኬድ አስፋልት መንገድ ላይ በናዳ ተዘግቶ የነበረው መጠነኛ መንገድ የተከፈተ ቢሆንም ጥንቃቄ ግን እንዲደረግ የስራ አመራር የአደጋና ስጋት ስራ አመራር ኮሚሽን ኮሚሽነር ዶክተር ለማ አሳስበዋል።
ኮሚሽነሩ ለክልሉ የመንግስት ኮሚኒኬሽን በሰጡት መግለጫ በአደጋው ጉዳት ለደረሰባቸው ከቤት ንብረታቸው ለተፈናቀሉ ዜጎች በአንድ ጊዜያዊ መጠለያ በማቆየት የሰብአዊ ድጋፍ አቅርቦት ስራ በዞኑና በወረዳ መዋቅር እየተከናወነ እንደሆነም ገልጸዋል። የዝናብ ሁኔታ ቀጣይነት ያለው በመሆኑ ቅድመ ማስጠንቀቂያ በተሰጠባቸው የክልሉ አካባቢዎች ያሉ ማህበረሰብ ክፍሎች ተገቢውን ጥንቃቄ እንዲያደርጉ አሳስበዋል። ዶክተር ለማ በእነዚህ ቦታዎች ላይ ያሉ የህብረተሰብ ክፍሎች የአካባቢውን አስተዳደር አካላት ወደሚያዘጋጁበት ጊዜያዊ መጠለያ እንዲገቡም ተጠይቋል። እንግዲህ ይሄ ከዝናብ ጋር ተያይዞ የሚመጣ አደጋ ነው። እነዚህ አደጋዎችን አደጋ አስተዳደር ኮሚሽኑ በፍጥነት ጥቆማውን እያደረሰ ህብረተሰቡም ደግሞ ይህንኑ እየተከተለ ቅድመ ጥንቃቄ እንዲያደርግ፣ ሙሉ በሙሉ አደጋውን ማስቀረት እንኳን ባይቻል የአደጋውን መጠን መቀነስ የሚቻልበት እድል ሰፊ ነው። ይህንን እንግዲህ ተቋማት ፈጠን ፈጠን እያሉ መረጃ መስጠት፣ ከተቋማት ደግሞ የመጡትን መረጃዎች ሌሎቹም መቀበል አለባቸው እላለሁ። ሌላው መረጃ እንግዲህ መስከረም አበራ ፍርድ ቤት መቅረቧ ይታወሳል። በሚገርም ሁኔታ መስከረም አበራ ለቀረበባት ክስ ከዶክተር ይልቅ ክስ ዶክተር ይልቃል ነው በመከላከያ ምስክርነት የቆጠረችው። እኔ ዶክተር ይልቃል ከፋለን በተመለከተ አድራሻቸውን ለማግኘት ስለተቸገርኩ ማድረስ አልቻልኩም ብሏል ጠበቃው። ጠበቃው ግን መስከረም ደምዬን ለምስክርነት ብትቆጥር ታዋቂ አድራሻ ስላላቸው እንደ ይልቃል አድራሻ ለማግኘት ጠበቃውም አይከብድም፣ ለምስክርነትም ለወጪም ዶክተር መቅረብ ይችላሉ ትላለች። እንግዲህ ይሄ ለምስክር የአይጥ ምስክር ድንቢጥ እንደሚሉት አብረው ሲሰሩ እንደነበረ ከዛ በፊት ስናወራ ነበረ። በእያንዳንዱ ነገር ላይ በተለይ ዶክተር ይልቃል administration ስስ መስሎ የዋህ መስሎ ክልሉ አሁን ለገባበት አጣብቅኝ እየዳረገ መረጃ ነው ስራ ነው የሰራው። ይሄ አስቸጋሪ ነገር እያለፍን ባለንበት ወቅት ያበጠ ፈንዳ ይመስላል። መስከረም አበራ ለቀረበባት ክስ ዶክተር ይልቃልን በምስክርነት መጥራቷ ብዙዎችን እያነጋገረ ነው ያለው። ሌላው የወጣው መረጃ ወደ አዲስ አበባ በአስቸኳይ ተጠርተው የነበሩት የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ከፌዴራል መንግስትና ከምርጫ ቦርድ ጋር ውይይት እንዳደረጉ መረጃዎች እየወጡ ነው ያሉት። ህገወጥ ጉባኤ ካደረጋችሁ በህግ እንደምትጠየቁ እወቁት የሚል መልስ ተሰጥቷቸው ዛሬ ወደ መጡበት ከተማ ወደ ርዕሰ ከተማቸው መመለሳቸውን መረጃዎች እየተናገሩ ነው ያሉት። ሌላኛው እንግዲህ ትናንት አምሳ አለቃ ውባለም ተገኘ አለሙና መሰሎቻቸው ለ71ኛው ክፍለ ጦር እጃቸውን በሰላም መስጠታቸው መረጃ ደርሶ ነበረ። እንግዲህ የሰውን የዚህን ግለሰብ ፎቶ በጠየቃችሁን መሰረት በዚህ መልኩ ለማቅረብ እንገደዳለን። ምናልባት ኢንተርኔት አስቸጋሪ ስለሆነ በደንብ ላይታይ ይችላል። የግለሰብ ነው ትላንትና ለመከላከያ ሰራዊታችን እጁን የሰጠው። ሌላው ወደ አስመራ እየተሰማ ያለው መረጃ የኤርትራ ወታደራዊ አመራሮች ዝግ ስብሰባ እያደረጉ እንደሆነና ለጦርነት እየተዘጋጁ እንደሆነ መረጃዎች ከወገኖቻቸው ከወዳጆቻቸው በኩል እየወጡ ነው ያሉት። በውይይታቸው አንድ ያነሱት አስገራሚ ነገር በትግራይ ጦርነት ጊዜ በሰፊው ጉዳት ደርሶባቸዋል። ትልልቆቹን በኮሮና ምክንያት በሚል ለቤተሰብ መርዶ እንዲደርስ ቢያደርጉም ተራ ተዋጊዎቻቸው ቁጥሩ ቀላል ያልሆነ መሰዋቱ ይታወቃል። የእነዚህን መርዶ ለአንድም ቤተሰብ አልተናገሩም። ያ ጥያቄ በተደጋጋሚ እየቀረበ ነበረ። ይሄን ጥያቄ በሚመልሱበት ወቅት ነው ኢትዮጵያ አሁንም ልታጠቃን ትችላለች፣ አየሩ ከጦርነት ድባብ አልጸዳም። ስለዚህ በየሳምንቱ መጥተን መርዶ ከምንናገር ጨርሰን መርዶ እንናገር ይመስላል። ጦርነት ስላለ አንድ ላይ እንናገራለን የሚል spirit ያለው ነገር ነው የወጣው። እንግዲህ የኢትዮጵያ የኤርትራ መንግስት ለኤርትራ ሕዝብና ሀገር የሚጠቅም ውሳኔ ከመወሰን ይልቅ ሕዝብ መርጦ ሳይገደድ ዋጋው ከበዛም ትቶ ሌላ እየመረጠ ካልበዛም የሚጠቀመውን በማገድ በመከልከል ነው የሚያምነው። ችግሮችን ተነጋግሮ በመፍታት ሳይሆን በመከልከል ነው። እንግዲህ የኤርትራ መንግስት ለኤርትራውያን እንደማይገደው ይታወቃል። ዋጋ ተወደዋል ብሎ ለእነሱ አያስብም። ምክንያቱም ዶላራቸውን በተገኘ ሁሉ የሚጨረግደው እሱ ነው። ዋጋ ቢወደድ ለምሳሌ የዱባይ ፍላይ ዱባይ ቢወደድ ውድ አድርገሃል ብሎ አይዘጋም። ለምሳሌ ኢትዮጵያ አየር መንገድ ወደ አሜሪካን ስትመጡ ውድ ነው ከሌላ አየር መንገድ። ገንዘብ ከፈለክ ሌላ ትጠቀማለህ። ምቾት ከፈለክ ኢትዮጵያ አየር መንገድ ትጠቀማለህ። ከኢትዮጵያ አየር መንገድ ደግሞ የሚወደድ አለ። መርጠህ ነው የምትጠቀመው። የትም ዓለም ላይ እንደዛ አይደለም። ገንዘብ ተወዷልና አቁም አይባልም። ደግሞም አይጠየቅምም፣ ነውር ነው። ይሄ እኮ ውድድር ነው።
ዋናው እሱ አይደለም። ሻንጣ እየጠፋ ነው። እሱም ዋና ሻንጣ እየጠፋብኝ ነው ካለ ሰው ለምን ይሄዳል? እኔ ሻንጣዬን ደጋግሞ የሚያጠፋብኝ ከሆነ መንግስት አይደለም አቤት የሚለው፣ ራሴ አይደለም መርጬ የሚቆርጠው፣ እተወዋለሁ። ይሄ አይደለም ዋናው፣ political ነው። ዋናው ጦርነት ፍለጋ ነው። የወልሴ ብዙ የሚቆይ አይመስልም። ይሄ ያረጀ የጦር አባዜ ያለው መንግስት የእድሜውን ፍጻሜ በጦርነት ሊደመድም ይመስላል። እንግዲህ በጦርነት መጥተሃልና በጦርነት ትሄዳለህ ሊባል ይገባል። ይህንን ብዙ ኤርትራውያን እንግዲህ ሳይረፍድ በቅርቡ ሳይደርቅ በቅጠሉ ነው የሚባለው እንድታቆሙት እንጠይቃለን። ካልሆነ ግን ለሚመጣው አደጋ ኃላፊነት እንደምትወስዱ ልንገልጽላቸው እንወዳለን። የአሁኑ አሁን ወረራ ቢፈጽም ወይ ጥቃት ቢጀምር በስልጣን ላይ ያለው ማን እንደሆነ እንድትገነዘቡ በእውነት በትልቅ ትህትናና አክብሮት ለማሳሰብ እንወዳለን። አዳህሎ ደርሰን ሽማግሌውን ሳንይዝ እንደማንመለስ ይህንን መግለጽ እንወዳለን። ምናልባት እንደ ከዚህ በፊቱ በ TPLF ጊዜ እንደተሳሳታችሁ፣ በብሔር ተለያይተዋል ብላችሁ ተሳስታችሁ፣ TPLF ሰው አይወድም ብላችሁ እንደ ተሳሳታችሁ እንደ ባድመ አይነት deadly mistake እንደማትሰሩ ተስፋ እናደርጋለን። ከተሳሳታችሁ ግን እንግዲህ be ready, be ready፣ በእሳትና በላ ከላይም ከታችም ለመቀበል መዘጋጀት ብቻ ነው ያለው አማራጭ። ያ እንዳይሆን ነው የምንፈልገው፣ ግን በልምምጥ የሚመጣ ነገር የለም። ስርዓት መያዝ፣ ወግ መያዝ፣ ሰጥቶ መቀበል ነው። ልብላ ልጠጣ፣ አካፍለኝ ስጠኝ፣ የኔን ግን አልሰጥም አይባልም። ይሄ ከዓለም አስተዳደር የተለየ ወደኋላ የተምዘገዘገ አስተዳደርን መቀየር መብታችሁ ነው፣ አለመቀየር መብታችሁ ነው። ነገር ግን አንድ እርምጃ ተሻግሮ ሉዓላዊነታችን ላይ ተጽዕኖ ፈጥራለሁ ካለ እንግዲህ good for you ነው የሚለው። የመጨረሻው መረጃዬ ወደ ወንድማችን ድብኝቱ ነው የምወስዳችሁ። ድብኝቱ በጣም አስገራሚ ነው። እንዴት እንደተቀዳ አይታወቅም። እንዴት እንዳመለጠ አይታወቅም። ነውሩን ነው ይሄ። አሰግድ መኮንን በተመለከተ ፕሮፓጋንዳ እየሰራ ባለበት ወቅት ነው ይሄ መረጃ የሾለከው። እስቲ አብረን እንስማ፣ አብረን እንስማ።
ባለፈውም የተከሰተ አለ። ሰሞኑንም እንደዚሁ የኮማንደር አሰግድ ወደ ብልጽግና እጅ መውደቅ የሚያሳዩ መረጃዎች ናቸው እንግዲህ ወጥተው አሁን አብዛኛው ከዚህ ጋር የተያዘ ውይይቶች፣ ምልልሶች ነው የምንሰማው። በዚህ ማን ነው እንግዲህ ተጋድሎ እየተደረገ ያለው? እንደው የፈጠረው ተጽዕኖ አለ በተጋድሎች ላይ? ይሄ ከሰሞኑ በተከታታይ እየሆኑ ያሉ ነገሮች በእናንተ በምታደርጉት ወታደራዊ እንቅስቃሴ ላይ
ተጽዕኖ አለው። ምክንያቱም የምታጣው ሰው ነው፣ የምታጣው ታጋይ ነው። ሰሞኑን በነበረው የአንድነቱ ምስረታ ላይም አንዱ ቁልፍ ቦታውን ይዛል ተብሎ ሲገመት የነበረ፣ ሲጠበቅ የነበረ፣ ለዛም እጩ የነበረ ሰው ነው። እንዴት ሆነ የሚለው ነገር
ምናልባት እዚህ ጋር እንትናዬ መረጃው እንዳለው ነው። ያው እኛ የፕሮፓጋንዳ ስራ ነው የምንሰራው። ተጽዕኖ አለው፣ ግን እንደዛ አድርገህ ብትገልጸው ጥሩ ነው፣ የበለጠ ለፕሮፓጋንዳው ማለት ነው።
Okay፣ እሺ፣ ይቅርታ ልመለስ።
ፋኖ ሰለሞን፣ በቁጥጥር ስር ያለ ሰው እንግዲህ በፍላጎቱ በፍቃድ ይናገራል ለማለት ይከብዳል። ከዚህ ቀደም የታሰሩትንም ማሰብ ያስፈልጋል። እንደው አሰግድ በራሱ ፈቅዶ ተናገረ የሚለውን እንደው በድፍረት ለመናገር ያስችላል ወይ?
ወንድማገኝ አሰግድን ያክል ትልቅ 17 መጽሐፍ የጻፈ ትልቅ ፖለቲከኛ፣ ትልቅ ታጋይ፣ ወታደራዊ ልምድ ያለው ሰው በቀላሉ እጁን ይሰጣል ወይም ተጠመዞ እጁን ይናገራል የሚል እምነት የለኝም። ይህ ሰውዬ ከመንግስት ጋር የሆነ favor ሰርቶ፣ የሆነ ጥቅም አግኝቶ፣ በሆነ ነገር ተደልሎ፣ በሆነ አጣብቂኝ ውስጥ ገብቶ እጁን ራሱ ፈልጎ ሄዶ የሰጠበት ምክንያት እንዳለ ነው እኔ የምረዳው። ባየሁት ልክና በማውቀው ልክ ከቦታው ስለሄድኩኝ ምናልባት የኔን ያህል አሰግድን ጎንደር አካባቢ ያለ ታጋይ ያውቀዋል ብዬ አላስብም። በዚህ ልክ ግን ተይዞ ነው በግድ ነው የተናገረ የሚል አስተያየት ለመስጠት ይከብደኛል። እንግዲህ የተያዘበትን መንገድ ዋናው ሚስጥሩን የሚያውቀው እሱ ነው። አሰግድን በዚህ ልክ ነው መግለጽ የምፈልገው ወንድማገኝ።
ባለፈውም የተከሰተ አለ፣ ሰሞኑንም እንደ
ምን አስተዋላችሁ? ምን ሰማችሁ? መቼም እንደዚህ ተዝረክርከው አያውቁ፣ እንደዚህ ተዋርደው አያውቁ። በአደባባይ edit እንኳን ማድረግ አይችሉም። በቃ ስንቱን edit አድርጎ ያምልጧቸው። ይህ ፕሮፓጋንዳ ስለምንሰራ ቀይረው። የአማራ ዲያስፖራ ወንድሜቶቻችን game ኡ ገባችሁ ወይ? ደግሜ ላሰማችሁ ወይ? ጨዋታው ገባችሁ ወይ? ከእናንተ ጀርባ ስንት ነገር እንደሚሰራ ገባችሁ ወይ?
ውሸት ተናገር የምንሰራው ፕሮፓጋንዳ ነው። ይሄ የደናቁርቶች ፕሮፓጋንዳ ይባላል። ኢሳይንሳዊ ፕሮፓጋንዳ ይባላል። ችግር አለው ቢኖርም ግን በዚህ ምናምን ነው የሚባለው። ቀድመ ተናግረህም ቀድሞ እኮ ፕሮፓጋንዳ ስለምንሰራ መረጃውን ጨርሰህ ነው ወደ interview የምትገባው እኮ። እንደዚህ በል እንደዚህ በል ተባብላችሁ ነው። አምልጦት ነው ሰውየው። መሬት ላይ ዜሮ፣ በሚዲያ ላይ ቢሊየን ተደርጎ የሚወራው ውሸት ይሄ ነው። ደግሜ ላሰማችሁና አንደኛ መሳይ ራሱ ይሸማቀቅ፣ ቤተሰቡ ይሸማቀቅ። የውሸት ቤተሰቡ ነው፣ የ physical ቤተሰቡ ሳይሆን የአንክሮ ዙሪያ ላይ የተሰበሰቡ አለ፣ አንከር ሜዲያ ላይ የተሰበሰባችሁ ሚዲያ ቤተሰቦችም ተሸማቀቁ። በዚህ ስራችሁ ይሄ ነው። ይሄ ሁሉ view ተከትላችሁ share like የምታደርጉት ይሄን garbage ነው። ይሄ ተጠቅልሎ trash ላይ የመጣል የተገባ መረጃ እና ባለመረጃ ነው። ይሄ ገደብ ያለፈ ሞልቶ የፈሰሰ ኋላ ቀር ድንቁርና የፈሰሰበት ቃላት የማይገኝለት የጋሪዎች ስርዓተ ዘመን እንኳን እንደዚህ የሌለ ስልጣኔ ጋር የተፋታ ከእውቀት የተፋታ ከሰብአዊነት የተፋታ ሆድ አምላኩ የሆነ ምን እንደም እስቲ እናንተ ቃል ግለጹ። አጣሁለት። ለዚህ ወደር የለውም። ለዚህ ድንቁርና ወደር የለውም፣ መሳይ የለውም። ለካ ስሙ ራሱ መሳይ ነው። አቻ የለውም፣ እኩያ የለውም። በቃ ይሄ ከሁሉ የበለጠ እስቲ እንድገመው።
የኮማንደር አሰግድ ወደ ብልጽግና እጅ መውደቅ የሚያሳዩ መረጃዎች ናቸው እንግዲህ ወጥተው አሁን አብዛኛው ከዚህ ጋር የተያዘ ውይይቶች፣ ምልልሶች ነው የምንሰማው። በዚህ ማን ነው እንግዲህ ተጋድሎ እየተደረገ ያለው? እንደው የፈጠረው ተጽዕኖ አለ በተጋድሎች ላይ? ይሄ ከሰሞኑ በተከታታይ እየሆኑ ያሉ ነገሮች በእናንተ በምታደርጉት ወታደራዊ እንቅስቃሴ ላይ
ተጽዕኖ አለው። ምክንያቱም የምታጣው ሰው ነው፣ የምታጣው ታጋይ ነው። ሰሞኑን በነበረው የአንድነቱ ምስረታ ላይም አንዱ ቁልፍ ቦታውን ይዛል ተብሎ ሲገመት የነበረ ሲጠበቅ የነበረ ለዛም እጩ የነበረ ሰው ነው። እንዴት ሆነ የሚለው ነገር እንዳለ ሆኖ ማለት ነው።
ምናልባት እዚህ ጋር እንትናዬ መረጃው እንዳለው ነው።
ወይ
ያው እኛ የፕሮፓጋንዳ ስራ ነው የምንሰራው። አዎ ተጽዕኖ አለው፣ ግን እንደዛ አድርገህ ብትገልጸው ጥሩ ነው፣ የበለጠ ለፕሮፓጋንዳው ማለት ነው።
Okay፣ እሺ፣ ይቅርታ ልመለስ።
ፋኖ ሰለሞን፣ በቁጥጥር ስር ያለ ሰው እንግዲህ በፍላጎቱ በፍቃድ ይናገራል ለማለት ይከብዳል። ከዚህ ቀደም የታሰሩትንም ማሰብ ያስፈልጋል። እንደው አሰግድ በራሱ ፈቅዶ ተናገረ የሚለውን እንደው በድፍረት ለመናገር ያስችላል ወይ?
ወንድማገኝ አሰግድን ያክል ትልቅ 17 መጽሐፍ የጻፈ ትልቅ ፖለቲከኛ፣ ትልቅ ታጋይ፣ ወታደራዊ ልምድ ያለው ሰው በቀላሉ እጁን ይሰጣል ወይም ተጠመዞ እጁን ይናገራል የሚል እምነት የለኝም። ይህ ሰውዬ ከመንግስት ጋር የሆነ favor ሰርቶ የሆነ ጥቅም አግኝቶ በሆነ ነገር ተደልሎ በሆነ አጣብቂኝ ውስጥ ገብቶ እጁን ራሱ ፈልጎ ሄዶ የሰጠበት ምክንያት እንዳለ ነው እኔ የምረዳው። ባየሁት ልክና በማውቀው ልክ ከቦታው ስለሄድኩኝ ምናልባት የኔን ያህል አሰግድን ጎንደር አካባቢ ያለ ታጋይ ያውቀዋል ብዬ አላስብም። በዚህ ልክ ግን ተይዞ ነው በግድ ነው የተናገረ የሚል አስተያየት ለመስጠት ይከብደኛል። እንግዲህ የተያዘበትን መንገድ ዋናው ሚስጥሩን የሚያውቀው እሱ ነው። አሰግድን በዚህ ልክ ነው መግለጽ የምፈልገው ወንድማገኝ።
ባለፈውም የተከሰተ
እንግዲህ እኛ ፕሮፓጋንዳ ነው የምንሰራው። ያኛውም እንግዲህ እነሱ ተካደ ምናምን አታለውት ነው ምናምን የሚለውን ያፈረሰበት ነው። ይሄኛው ደግሞ እንግዲህ በግልጽ በፈጣጣ በአደባባይ ከነመለመላው የተዋረደበት ነው። እንግዲህ ይህን ፕሮፓጋንዳ ተቀብለህ share የምታደርግ ጉድህን ስማ፣ like የምታደርግ ጉድህን ስማ፣ በ super chat super sticker የምትደግፍ ጉድህን ስማ፣ ለዚህ የምታዋጣ ጉድህን ስማ። ይህን ዜና እየሰማ ደስ ብሎ የምትደንስ የምትደንሺ፣ ደስ ብሎ ሻንጣ የገዛ ሳንጣ የገዛሽ ጉድሽን ስሚ። መሬት ላይ የለም ነው። Actually ከዚህ ሌላ ሰርቶም አያውቁም። I'm glad ከነ መሳይ ጋር ቀድሞ ጥሩ ግንኙነት መፍጠሬ ደካማ ጎናቸውን hypocrisy ያቸውን እንዳውቅ ረድቶኝ። በተለይ መሳይ ተረት ተረት እንደምጽፍ ቀድሞ ስለነገረኝ I'm not wondering still fight የማደርገው እሱን innocent ነው ብለው አምኖ የሚከተሉትን ነው። ተረት ተረት ኪሱ ጽፎ ጓዳ ጽፎ እንደሚያነብ ነግሮናል ባይፋ። ለትግሉ እየተባለ የሌለ ጀግና እንደሚፈጠር የሌለ ድል እንደሚፈጠር we know that። የተሻሻለ መስሎን ነበር። ለካ አንድ ውሻ ብታሰለጥኑ ከዛ በኋላ እየሰለጠነ እየሰለጠነ ይከተላል። ካረጀ በኋላ ሌላ ነገር ብታሰለጥኑ አሮጌ ውሻ አዲስ trick አይቀበልም፣ አይለምድም የሚባለው እውነት ነው። እንግዲህ ጋዜጠኛም ሲያረጅ አይመለስም ማለት ነው። በውሸት ካረጀ በውሸት ይጨርሳል ማለት ነው። ለሆድ ካረጀ በሆድ ይጨርሳል ማለት ነው። ስንጣጣ ከጀመረ እና ካረጀ ስንጣጣ ይጨርሳል ማለት ነው። So የእነ መሳይና መሰሎቹ ዕጣ ፈንታ በዚህ በውሸት፣ በ fake፣ በ misrepresentation፣ በማጭበርበር፣ በአታላይ መረጃዎች የሰውን ልብና ኪስ እየሰረቁ መቀጠላቸው እጣ ክፍላቸው የሚሆነው ማለት ነው። ከዚህም ያድናቸው ምድራዊ ኃይል የለም። ለአሁኑ ያለኝን መረጃ በዚህ ጨርሳለሁ። ማታ በዚህና በሌሎች ውይይቶች ይኖሩናል። ለአሁኑ ቸር እንሰንብት። መልካም ጊዜ።
አበባ ላይ ለመኖሪያ አለያም ለኢንቨስትመንት ቤት ለመግዛት ካሰቡ ስልክ ለመያዝ ይዘጋጁ። 10% ቅድመ ክፍያ ብቻ ከፍለው ያውም 50% የባንክ ብድር ተመቻችቶልዎት የዘመናዊ ቤት ባለቤት መሆን እንደሚችሉ ያውቃሉ? DMC ሪል ስቴት በለቡ መብራት ኃይል በተንጣለለው በ65,395 ካሬ ሜትር ላይ 24 ሰዓት ባልተቋረጠ የአልሙኒየም formwork የግንባታ ጥበብ ቤትዎን እየገነባን ነው። በ24 ወራት ጊዜ ውስጥ እናስረክበዎታለን። እጅግ ዘመናዊ compound አፓርትመንቶቻችን የልጆች መጫወቻ፣ gym ና spa፣ የመዋኛ ገንዳ የተሟላለት፣ የኤሌክትሪክ መኪና ቻርጅ መሙያ ያለው፣ የተንጣለለ ባለ አምስት basement፣ ለፕሮግራም የሚሆኑ ሰፊ አዳራሽ ያለው ይህ ቀረሽ የማይባል የዘመናችን ቅንጡ የመኖሪያ መንደር እንደ ምርጫው ከስቱዲዮ እስከ ባለ አራት መኝታ ከተጨማሪ የእንግዳ ማረፊያ ክፍል፣ የ store ና የ laundry ክፍል ጋር እየሸጥን እንገኛለን። የተወሰኑ ቤቶችን ከሁለተኛ ወለል ጀምሮ ለሽያጭ ቀርበዋል። ስለ ንግድዎ የማያስቡ፣ ዘመናዊ mall standard ሱቆችን ከ38 ካሬ ጀምሮ እርስዎን እየጠበቁ ነው። ለበለጠ መረጃና ለ site ጉብኝት አሁኑኑ በ0937 40 80 69 ሃሎ ይበሉን። ለውበት፣ ፍጥነትና ጥራት DMC ሪል።